Hello፣ አቤት።
አሎ፣
እየመጣን ነው።
እየመጣችሁ ነው?
አዎ እየመጣን ነው።
የት ደርሳችኋል? ቢሮ ልግባ፣ ምሳ እየበላሁ ነው።
በቄራ ጋር ልምመጣው?
አዎ፣ በቄራ አድርጋችሁ ጀርመን አደባባይ አለ አይደለ?
አዎ።
በጀርመን አደባባይ አድርጋችሁ ለቡ መብራቱ ጋር ስትደርሱ።
አዎ፣ ያኔ መጥቻለሁ።
አዎ፣ ታውቁታላችሁ?
አዎ፣ እኔ አንዲት እህቴን ይዤ እየመጣሁ ነው። ላሳያት ስለፈለግኩኝ እናንተ ጋር የሆኑ መረጃዎች እንድታገኝ ስለፈለግኩ ከእሷን ይዤ እየመጣሁ ነው።
በዚሁ አጋጣሚ እንደውም ገዝታችሁ ነው የምትሄዱ።
በጣም በጣም የታባቱ ትላለህ። እየመጣንልህ ነው።
ገኒ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ደህና ነሽ ወይ?
እንዴት ነሽ? የእኔ እናት ሰላም ነሽ?
እንዴት ነሽ?
ሰላም ነሽ ወይ? እግዚአብሔር ይመስገን።
ታናሽ እህቴ ነች። አዲስ ህይወት ንጋቱ ትባላለች።
እሺ፣ እንኳን ደህና መጣሽ። እንዴ አንቺን ማን ያውቃል?
ታዲያ ዛሬ surprise ላደርጋት ፈለግኩኝ።
አዎ።
ወዴት ይዛኝ እንደመጣች አላወኩም። ወዴትም ይዛኝ ልትሄድ እንደፈለገችው አልተናገረችም። ግን የሆነ ቦታ እንሄዳለን ብላኝ ነው ይዛ የመጣችው።
አዎ።
ዝም ብዬ ግን የሆነ የምጠረጥረው ነገር እያየሁኝ ነው።
ምን ምንድን ነው እስቲ አንቺ ምንድን ነው የምጠረጥረው?
አንዳንድ
ቆንጆ
ውስጥ ቁጭ ብለን አይሻልም?
አንቺ ደግሞ በቃ እስቲ ንገሪያት ዝም ብለሽ እዚህ ጋር።
ቁጭ ብለን ነው። እርጉዝማ ቆሞ አይነገርም። አዎ፣ አረፍ ብለን ካልሆነ በስተቀር።
እንዳትወልድ ፈራሽ እንዴ?
ቀድመሽ ትስቂያለሽ።
ሰላም ልበላችሁ እንዴት ናችሁ?
በያቸው።
ሰላም ናችሁ? እርጉዚት አይደለም ፕሮግራሙ፣ እርጉዚት እንዳይመስላችሁ። ይሄ በጣም special ፕሮግራም ነው። ዛሬ የመጣ ነው። አንድ ቦታ ላይ ይዤሽ መጥቼ አንዳንድ መረጃ ላሳይሽ ይገባል ብያት ከመውለዷ በፊት መረጃ እንድታገኝ ፈልጌ ነው የመጣሁትና Suspense።
የሰው ልብ ለማንጠልጠል አሁን እየተራገጠ ነው።
Hello።
ተይ እስቲ አንቺ ደግሞ።
እየጠበቅች ነው ባለጉዳያችን።
ችግር የለውም።
እንዴት ነሽ?
አለሁልሽ።
ሰላም ነሽ ወይ?
ይመስገን አለሁልሽ።
እስቲ ሙሉ ስምሽን ማን ልበል?
እኔ ሰናይት ግርማ እባላለሁ።
ሰናይት ግርማ።
በዲኤምሲ ሪል ስቴት ሽያጭ supervisor ነኝ።
Okay፣ supervisor ነሽ። ከሊፍት ጀምሮ ደስ በሚል ሁኔታ ስለተቀበልሽን እጅግ እናመሰግናለን።
Anytime.
Thank you። ያው አንዳንዴ ቤት ላይ አሁን ቤት አማራት አማረች ሲባል ቤት አማረኝ አለ።
ያምረኛል። ያምረኛል። በዚህ ሰዓት የማያምር የለም።
ጥሩነቱ እኮ እሱ ነው።
አንቺ ቤት ያምራል?
አዎ።
የእውነት ቤት አማረኝ አለችኝ። እና ቤት ካማረሽ የሚታይ ቤት የምጎበኘውን ቤት ፈልጋለሁ።
ከዛም ደግሞ የሚታይ ቤት የሚታይ ቤት።
አዎ፣ ማየት ብቻ ሳይሆን ትገዣለሽ እንዳታስቢ።
እሰይ።
እንድትሰጠኝ እንዳይሆን። ከመጣን አይቀር ማየት እንፈልጋለን። አሪፍ የምንለውን መረጃ ማግኘት እንፈልጋለን። ለእኛ ብቻ ሳይሆን ለተከታዮቻችን ጥሩ ጥሩ መረጃዎችን ማስተላለፍ እንፈልጋለን። ስለዚህ
በደንብ እናወራለን።
በደስታ።
ከየት ልጀምር እንግዲህ? ዲኤምሲ ቆየ ከቆዩ ምን ያህል ጊዜ ሆነው ዲኤምሲ ሪል ስቴት?
Almost እንደ ሪል ስቴት ከተቋቋመ ወደ 2 ዓመት ይሆነዋል። ግን ደግሞ ከዛ በፊት almost ከ28 ዓመት በላይ የመንገድ ስራ ላይ ቆየ ትልቅ company ነው። አብዛኛውን እናውቀዋለን። ሌሎችም sister company ዎች አሉት። አሁን ግን more focus አድርጎ እየሰራ ያለው አንድ site ላይ ነው። እዚህ 65 ሺህ ካሬ ላይ ያረፈ ትልቅ መንደር እየገነባን ያለ ነው። ዘመናዊ መንደር እየገነባን ነው።
የቱ ጋር?
ለቡ መብራት ኃይል መስቀለኛው ጋር።
መስቀለኛው ጋር።
አዎ፣ head office ኣችንም ይሄ ነው። Almost የ sister company ው head office እዚህ floor ላይ ነው የሚገኘው፣ እዚህ ህንፃ ላይ ከመስቀለኛው ከለቡ መብራት ኃይል ማለት ነው።
መብራት ኃይል፣ አዎ።
እሱ ደግሞ መንገዱን ተሻግሮ ይሄ ወደ ኃይሌ ጋርመንት ስትሄዱ አለ አይደል? እሱን መንገዱን ይዞ የሚገኘው site ኣችን ነው ማለት ነው።
ምን ያህል percent ሄዷል?
Progress ኡ አሁን ያው አንድ ነው focus አድርገን እየሰራን ያለ ነው። በሶስት phase ነው። ከዚህ በፊትም ወደ 53 የሚሆኑ ቪላ ቤቶች ሰርተን አስረክበናል። G+2፣ G+3። አሁን ደግሞ ወደ አምስት መንደሮች ናቸው ያሉት። መንደር 1፣ መንደር 2፣ መንደር 3፣ መንደር 4 እና መንደር 5። አሁን ሁለተኛው phase መንደር 5፣ መንደር 1 እና መንደር 2 ነው። እሱን ደግሞ ሸጠን ካስረከብን በኋላ ወደ መንደር 3 እና ወደ መንደር 4 እንሄዳለን ማለት ነው።
Okay፣ እነኝህ መንደር አምስት መንደሮችን ሰርቶ ጨርሶ የማስረከብ ጉዳይ ነው።
አዎ።
ምን ያህል progress አለው የሚለውን አሁን ግንባታው ግንባታው ሄዷል።
40 ከዛ በላይ ሄዷል። Progress ኡ። አዎ።
በደንብ ሄዷል።
በፍጥነት እየገነባን ያለ ነው። አዲስ ቴክኖሎጂን እየገነባን ያለ ነው። በ aluminium formwork። በፊት አሁን አንድ floor almost ከአንድ ወር 27 ቀን አካባቢ የሚፈጀውን አሁን በአንድ ሳምንት ነው አዎ።
የሚያልቀው።
አሁን አንዳንድ customer ግን ይህ ምን ይመስለዋል መሰለሽ በተገጣጣሚ material
እኔም እሱን እያልኩ ነበረ። ማለት እንዲ ያለቀ ስትይ ያለቀ ነገር ግጥም ግጥም አድርጎ ነው ወይስ እንዴት ነው የሚለውን
አዎ፣ ይሄኛው አሁን በፊት በእንጨት ፓኔል የሚሰራውን አሁን replace ያደረግነው በ aluminium formwork ነው። ይሄ ማለት ያው ከ quality አኳያ፣ ከ price አኳያ፣ ከ time አኳያ የአሁኑ አዲስ ቴክኖሎጂ ስለሆነ በፍጥነት እየተገነባ ያለ ነው። ስለዚህ smooth የሆኑ finishing ኦች እንዲኖሩ፣ እነኚህ የህንፃውም ደግሞ እድሜ ረጅም እንዲሆን እንጨቱን ከሶስት ዙር በላይ መጠቀም አንችልም። ይሄኛውን ግን ከ255 ጊዜ በላይ መጠቀም እንችላለን እና እንደ አዲስ ሶስተኛ floor ላይ ስንሄድ ምንቆርጠው፣ assemble የምናደርገው እሱን ሁሉ ሰዓት እንደ አዲስ ምንለካውን እሱ ይህንን በተደጋጋሚ መጠቀም ስለሚያስችለን በአጭር ጊዜ እየገነባ ነው ማለት ነው። አሁን almost site ላይ ያለው የ8 ወር progress ነው ከ excavation ውጭ ማለት ነው። እና
40% ያልሽኝ 8 ወር ተሰራ።
አዎ። አዎ።
So ከዚህ በኋላ ምን ያህል ጊዜ ይፈጃል? አሁን ለመግዛት እኔ audience ተመልካች ሲወስን እሷም እንግዲህ ያላትን መረጃ ይዛ እንግዲህ ለመወያየትም ለመነጋገርም ሰብስበን ለመነጋገር ምን ያህል ጊዜ ይፈጃል አሁን የመጣው?
ለመወሰን።
አሁን ፕሮጀክታችን ከ2 ዓመት ጀምሮ የሚረከቡ አሉ። ከዚህ በፊት የዛሬ ዓመት አካባቢ ሽያጭ ያወጣናቸው ማለት ነው። አዳዲሶቹ ደግሞ በቅርብ ዲያስፖራ block፣ መቼም እሱን ሰምታችሁ ነው የመጣችሁት ብዬ ተስፋ አደርጋለሁ። ዲያስፖራ block ደግሞ አሁን በካሬ 78 ሺህ ብር እየሸጠን ያለ ነው ማለት ነው። እሱን ከ3 ዓመት ጀምሮ ነው የሚረከበው። Almost ሁለት ፕሮጀክቶች ናቸው።
ከ3 ሳምንት ጀምሮ ማለት?
ከ3 ዓመት ጀምሮ መረከብ ይጀምራሉ። ስለዚህ ቀረብ ያለ ጊዜ ቶሎ delivery የሚፈልጉ ከሆነ የ2 ዓመቶቹን መምረጥ ይችላሉ።
Exact በ2 ዓመት እና በ3 ዓመት የማስረከቡ እንትን ምን ያህል እርግጠኛ ናችሁ እናንተ?
አዎ፣ አሁን ያው እንዳልኩሽ DMC ትልቅ አቅም ያለው company ነው። Construction company already established ነው። ማሽነሪዎቹም መኪኖቹም ሁሉም ነገር ያው በእጃችን ናቸው። ውላችንም ላይ ደግሞ ባልነው ሰዓት ባናስረክብ almost 20% ያህል ቅጣት አለብን።
እናንተ ራሳችሁ?
አዎ።
ውሉ ላይ ያለ።
አዎ። ስለዚህ በፍጥነት አንታማ። እንደውም ከተባለው በፊት ልናስረክብ ስለምንችል አስቡበት።
ቅጣቱ ወደ ቅጣት ወደኛ ይዞራል።
እንዳያስረክቡም ብለሽ ትመኝ። እንግዲህ አሁን የመጣንበት የራሳችን ምክንያት አለን። እሷን አንጠልጥዬ ከቤቷ እኔና አንድ ነገር አሳይሻለሁ ያልኳት የሆነ ወሬዎች ሰምቼ ነው። ምናልባት ከሰዎች ሰምቼ ዝም ብዬ ወስኜ ወይ እንዲያርጌ ምናምን ከምላት ከራሱ ከባለቤቱ እንስማ ብዬ ነው። እና ለአንድ ሳምንት የተዘጋጀ offer አለ ለገዢዎች።
ትክክል። አዎ።
ምንድን ነው እስቲ እሱን አስረጅ።
አዎ፣ አሁን እንዴት ነው መሰለሽ፣ ያው ከዚህ በፊት almost አንድ ወር አካባቢ ይሆናል የዲያስፖራ block ተብሎ አዲስ ይወጣል። ዲዛይኖቹም updated የሆኑ ናቸው። እንዳልኩሽ ከ3 ዓመት ጀምሮ ይረከባል ያልኩሽ ማለት ነው። እና እሱን አሁን ለተወሰኑ ቤቶች ስለነበረ በዚህ በ discount እየሸጠን ያለው እንደ promotional price ማለት ነው። አሁን የተወሰነ ጊዜ ነው የተሰጠን almost።
ዛሬ ማክሰኞ ነው ለምሳሌ።
አዎ።
ማክሰኞ ዛሬ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ድረስ ነው የሚቆየው፣ 4 ቀን።
አዎ።
በዚህ ፍጥነት መግዛት ያልቻለ ሰው collect ያደረገ ሰው ምን ያደርጋል?
አዎ፣ እሱ ያው የ company ው አሰራር አለ፣ MOU አሰራር የሚባል አለ። ሌሎችም reservation ኦች ስላሉ interested የሆኑ ደንበኞች በተለይ ደግሞ ሳይመቻቸው ከውጭም ሆነው ምናልባት ዘመድ እዚህ መጥቶ ያልተመቻቸው ወይ ደግሞ እዚህም ሆነው በስራ ምክንያት በ any means ቢሮ ብቅ ብለው እሱን እኛ እንትን adjust እናደርጋለን።
ዲያስፖራ ስትይ ሰምቼሻለሁ እና ለዲያስፖራ የተዘጋጀ ፕሮጀክት ነው ወይንስ ማንም ሰው አገር ቤትም ያለው የዚህ ፕሮጀክት ተጠቃሚ መሆን ይችላል ወይ?
Of course። አሁን እኛ የዲያስፖራ ያልነውን ለምንድን ነው መሰለሽ፣ እነሱ ከሚፈልጉት ከዚህ በፊት ካወጣናቸው ፕሮጀክቶች ያለውን comment adjust አድርገን ከ price ም ደግሞ አኳያ ከ area አኳያ update ስለተደረገ ነው። ያው አብዛኛውን ዲያስፖራ interested የሚሆነው እዚህ ወይ furnished አድርጎ ለማከራየት ስለሆነ በሱ ነው እንጂ price ኡ በመቀነሱ ውስጡ ያለው utility፣ compound ውስጥ የሚያገኙት ጥቅም፣ የህንፃው ጥራት፣ ሁሉም ነገር ተመሳሳይ ነው።
እንዳለ ነው።
አዎ።
በፊት የነበረው price ምን ያህል ነበር?
በፊት በካሬ 97 ሺህ ነበር እየሸጠን የነበረው። አሁን ለአዲሱ ፕሮጀክት ነው በዚህ ቅናሽ የተወሰኑ ቤቶች ናቸው ያሉት። በእርግጠኝነት እናንተም ከእነሱ ተጠቃሚ ትሆናላችሁ ብዬ ተስፋ አደርጋለሁ።
ከ97 ወደ ስንት ወረደ?
ወደ 78 ሺህ።
ስለዚህ አሁን የመጣው discount ቅናሽ ማለት ነው። ቀድሞ የነበረው 97 ሺህ ብር ነው ካልሽኝ፣ አሁን 78 ሺህ በካሬ ካልሽኝ 19 ሺህ ብር ያህል ቅናሽ አለ ማለት ነው።
በአንድ ካሬ ላይ።
በአንድ ካሬ።
እንዴ በጣም
ጋት ያለሽ።
ሂሳብ ላይ ጥሩ ነሽ።
ሂሳብ ላይ ጥሩ ነኝ። አዎ።
ስለዚህ በካሬ እስከ 19 ሺህ ብር ማለት በጣም ብዙ ልዩነት አለ።
ልዩነት አለው። ያው በቤቱ size ልኬት ስለሚባዛ ከፍተኛ ይሆናል ብለን ተስፋ እናደርጋለን።
ቅናሹ።
የቤቶቹ አይነት እስቲ በዲኤምሲ ለገበያ የቀረቡት ምን አይነት ቤቶች ናቸው የሚለው?
አዎ፣ አሁን የሚገርምሽ ነገር ዲኤምሲ መጥቶ ማንም ሰው የሚያጣው ነገር የለም። ከሱቅ ጀምሮ ground floor ላይ፣ first፣ second፣ third floor ላይ በሚፈልጉት መጠን ለሚፈልጉት purpose የሚሸጡ ሱቆች አሉ። መኖሪያ ቤትም ደግሞ ከስቱዲዮ ጀምሮ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ ባለ አራት መኝታ almost ከ56 ካሬ እስከ 190 ካሬ ድረስ አለ። እንደተለያየ እንደ ሰው እንደ አቅሙ እንደሚፈልገው።
እንደ ፍላጎቱ። Floor በጨመረ ቁጥር አንዳንድ ቦታዎች ላይ discount አለው፣ አንዳንድ ቦታ ላይ ደግሞ the same ይሆናል። ሁሉም ቦታ ላይ እንደ አገዛዛቸው እንደ ፍጥነታቸው ነው የሚወስነው። ቀድሞ የመጣ first floor ያገኛል። ከዛ የዘገየ ደግሞ ወደ ላይ ከፍ እያለ ሊመጣ ይችላል። ግን ብራቸው አንድ አይነት ነው ወይ በየ floor ኡ?
በየ floor ኦቹ ልዩነት አላቸው። አሁን የዲያስፖራ block ያልኩሽ ከሁለተኛ floor እስከ 10ኛ floor በካሬ 81 ሺህ ነው። ከ11ኛ floor እስከ 25ኛው ድረስ ደግሞ 78,246 ማለት ነው።
ከ11ኛ በላይ ሲሆን 78 የምንለው።
እሱ አሁን የዲያስፖራ ፕሮጀክቱ ላይ ነው። ሌሎቹ ላይ ደግሞ ከ3 ዓመት ጀምሮ ይረከባል ያልኩሽ ማለት ነው። ሌሎቹ ላይ ደግሞ ከ2 ዓመት ጀምሮ የሚረከበው እንደየ floor ኦቹ አምስት floor ከፍ ባሉ ቁጥር የተወሰነ ወደ 3,000 ብር ልዩነት አላቸው። ስለዚህ እነኚህ ደግሞ አሁን እስካሉ እስከ ቅዳሜ ድረስ ነው እነኚህ ዋጋ። ከዚህ በኋላ ደግሞ ሁሉም 97 ሺህ ይሆናል ማለት ነው።
ከሳምንት በኋላ፣ ከቅዳሜ በኋላ ማለት ነው።
ከቅዳሜ በኋላ
በየትኛውም floor ላይ?
ሁሉም floor ላይ ያን ያህል ለውጥ ይሄ ለተወሰነ ጊዜ የተደረገ እንትን ነው።
እኛ እንግዲህ ይህን ቪዲዮ ከሰራን ከዛሬ ጀምሮ ለ5 ቀናት ማለት ነው ሊቆይ የሚችለው ማለት ነው። ከዛ በኋላም ግን እንዳልሽው ምናልባት ተመልካቾች የምታዩት እያያችሁ ስላላችሁ ምናልባት ከዛ በኋላም በተለያየ ምክንያት ቢዘገዩ ዲያስፖራዎች ሊሆን ይችላል፣ ከውጭ ብዙ process ማድረግ የሚያቅታቸው ውክልና መስጠት አለባቸው። I think ሰዎች ሊኖራቸው ይገባል። እዚህ collect ገንዘባቸውን collect ማድረግ ያልቻሉ ደግሞ ሰዎች ቢመጡ ከእናንተ ጋር ድጋሚ መነጋገር ይችላሉ ማለት ነው። እድሉ አለ።
እስከ ቅዳሜ ድረስ አለ። የሚገርምሽ ነገር አብዛኛውን ደንበኞቻችን 60% የሚሆነው ዲያስፖራዎች ናቸው። እዚህ ቤተሰብ ያላቸው መጥተው ያዩላቸዋል። ካልሆነ ግን ቀጥታ በ video call ያለውን ነገር site ድረስ ሄደን የትኛው block ላይ የትኛው floor ላይ እንደሚመርጡ explain ካደረግንላቸው በኋላ directly እነሱ በ SWIFT code በዲኤምሲ ሪል ስቴት ይልኩልናል። ደረሰኝም ውልም በስማቸው አዘጋጅተን ያሉበት ድረስ በ DHL እንልካለን። ስለዚህ as soon as possible ዋጋው ከመቀየሩ በፊት እስከ ቅዳሜ ድረስ እነሱ contact ቢያደርጉን እኛ ባለው በ discount ዋጋ እንዲስተናገዱ ነገሮችን እናመቻቻለን። ከዛ በኋላ ግን ከሆነ ያው
ዋጋ ይቀየራል። ምንድነው ልዩ የሚያደርገው ዲኤምሲ? እስቲ አሁን እነኝህን የዲያስፖራ ፕሮጀክትን ምንድነው ልዩ የሚያደርገው ከሌላው?
አሁን የሚገርምሽ ነገር አዲስ አበባ ውስጥ ብዙ ሪል ስቴቶች አሉ። የዲኤምሲን ግን ለየት የሚያደርገው almost ከተለቀቀ ሰዓት ጀምሮ ምንም ከፍም ዝቅ የሚልም እንትን የለው። በቃ ወጥ ሆኖ ሁሌ ያው በብዛት ነው ደንበኞች እየመጡ እየገዙ ያሉት። ይሄ ለየት የሚያደርገው ነገር ምንድን ነው? ያው አብዛኛውን አዲስ አበባ ውስጥ ካሉ ሪል ስቴቶች በታማኝነት፣ በፍጥነት እንዲሁም ደግሞ ፕሮጀክት ውስጥ ያሉት ነገሮች ናቸው። እነሱን detail እመጣልሻለሁ። አሁን አብዛኛውን ሰው ከትልቅ company ጋር መዋዋል ይፈልጋል። ምክንያቱም አሁን አብዛኛውን ገዢዎች አፓርትመንት ላይ invest ማድረግ ይፈልጉና የ trust issue፣ የ delivery ጉዳይ issue፣ በቃ ሁለት ልብ ሆኖ ነው አብዛኛውን እንትን የሚሉት። ግን እኛ ጋር እንዳልኩሽ ያው ትልቅ company ስለሆነ ከ28 ዓመት በላይ እንግዲህ ያው exist ያደረገ ነው እና site ኣችንም እዚሁ ስለሆነ በደንብ trust አድርገው ነው የሚገዙ። ለየት ከሚያደርጋቸው ነገሮች መካከል እሱ ነው። ሌላው ምንድን ነው? የ discount የአከፋፈላችን ጉዳይ፣ የ discount ጉዳይ፣ የ construction system ኡ፣ የዲዛይን ለየት ማለታቸው compound ውስጥ እንትን ያሉት የተካተቱት ነገሮች ናቸው። እና ከ discount አሁን ብጀምርልሽ almost በካሬ መቀነሱ ብቻ ሳይሆን፣ 19 ሺህ ብር መቀነሱ ብቻ ሳይሆን እንደሚከፍሉት amount ደግሞ ተጨማሪ ቅናሽ ያገኛሉ። ይሄ ማለት አዎ፣ ለምሳሌ እኛ ጋር አሁን ቅድሚያ ውል ለመያዝ ከ3 ዓመት ጀምሮ የሚረከቡት ፕሮጀክቶች ቅድሚያ 8% መክፈል የሚጠበቅባቸው፣ የ2 ዓመቶቹ ደግሞ ቅድሚያ ወደ 10% መክፈል የሚጠበቅባቸው።
percent ኡ።
ስለዚህ 15%፣ 25%፣ 35% ጨመር አድርገው ከከፈሉ እንደ የሚከፍሉት amount ቅናሽ ይኖረዋል።
Discount አለው።
ተጨማሪ አዎ፣ የቅናሽ ቅናሽ ማለት ለምሳሌ 100% አንዴ የሚከፍል ሰው 30% off ነው። 70%፣ አዎ፣ 70% ኡን ከፍለው 30 off ነው ማለት ነው። ስለዚህ እነኚህ ነገሮች more ያው customer ኦች ለየት ከሚያደርጉ ነገሮች መካከል ይሄ ነው። ሌላው ያው የባንክ አማራጭ አለ። 40 60፣ 40ውን ቤቱን እስኪረከቡ ድረስ progress ኡን እያዩ ከከፈሉ በኋላ ከዛ ደግሞ 60%ኡን ደግሞ እስከ 20 ዓመት ድረስ ቀስ ብለው የመክፈል እድል አላቸው። ካልሆነም ደግሞ ከባንክ ጋር መያያዝ የማያስፈልጉ ከሆነ በዘጠኝ ዙር ክፍያ progress ኡን እያዩ ቀስ ብለው ነው የሚከፍሉት።
Progress ኡን እያዩ ስትይ in person መጥተው ማየት ይችላሉ። ያለውን የግንባታ ሁኔታ እየመጡ እያዩ?
Of course፣ interested የሚሆን ደንበኛ መጥቶ የሚፈልገውን አይነት የቤት አይነት መርጦ የትኛው block ላይ ነው፣ ወዴት የሚያይ ነው፣ view ን ስንተኛ floor ነው፣ ይሄ ነገር site ላይ መጥቶ አይቶ ነው የሚገዛው። ስለዚህ progress ኡም ደግሞ የአከፋፈል ሁኔታ ማለት ነው። ያው real estate ላይ እንደምታውቁት ሁለት አይነት አከፋፈል ነው ያለው። አንደኛው time based ነው፣ ሁለተኛው progress based ነው። Time based ከሆነ እንግዲህ ከዚህ በፊትም ያው ችግር ሲፈጥር እንደከረመው ተገነባም አልተገነባም በየ6 ወሩ ከተባለ፣ በየአመቱ፣ በየወሩ ከተባለ ገንዘብ developer ኦች የሚጠይቁበት ነው።
መክፈል
ይሄ ያው trust issue በጣም ነው እንትን የሚለው እና እኛ እሱን አከፋፈል አንጠቀምም። ካልገነባን አንጠይቅም። አዎ፣ እሱ እንዳልኩሽ በሰዓቱን ባናስረክብ እስከ 20% ቅጣት አለው። ውሉም ላይ በ9 ዙር ክፍያ ነው። አሁን advance 8 ወይ 10% ይከፍላሉ። ከዛ 15%፣ 15%፣ 15% እንደዚህ foundation ሲያልቅ ሁለተኛ floor ላይ ስምንተኛ፣ 14፣ 20፣ 25 በርና መስኮት ስንገጥም መጨረሻ ላይ ደግሞ ቁልፍ ስናስረክብ በየ progress ኡ ነው ማለት ነው።
አሁን እንግዲህ አንዱ ደግሞ ሌላኛው ሁሌ የማይቀር ጥያቄ ነው ስጠይቅ ዶላር ነበር፣ በፊት በዶላር ነበር ይከፈል የነበረው። አሁን የዶላር ጉዳይ ከተለወጠ በኋላ I think በኢትዮጵያ ብር ነው ወይስ ምንድን ነው የእናንተ?
አዎ፣ እኛ በኢትዮጵያ ብር ነው። ውላችንም ውስጥ ያለው በኢትዮጵያ ብር ነው። በፊት ያው በእለቱ ባለው exchange rate ነበር ስንሸጥ የነበረው።
ከባድ ነበር እሱ።
አዎ፣ አሁን ያው 100፣ አዎ፣ 100፣ 120፣ 110 ነው እንደዚህ በጣም fluctuate እያደረገ ስለሆነ ውላችንም ውስጥ በኢትዮጵያ ብር ነው።
ብዙ ሰው ጎድቷል።
አሁን ደግሞ ያው አሁን currently ለሚገዙ ደንበኛ እሱ በደንብ ጥቅም አለ።
በቃ በኢትዮጵያ ብር ብቻ ነው እንጂ በዶላር ሂሳብ በምናምን በሚባል ጣጣ የለም።
የለም።
ቀጥታ የምትዋየው ይሄን ያህል ሚሊዮን፣ ይሄን ያህል ሺ በኢትዮጵያ ብር ብቻ ነው።
አዎ።
Okay። አሁን compound ነው የምትገነቡት። አምስት ህንፃዎች ናቸው የተገነቡ ያሉት አይደል?
ትክክል። አዎ። አዎ።
ግቢ ውስጥ ያሉ accessory ዎች ምን ምንድን ናቸው? ውስጡ ያሉ ነገሮች፣ የሚካተቱ ነገሮች በግንባታ ውስጥ ለነዋሪው
ምን ያገኛል?
ምን ምን አለ ነው?
አሁን ለየት ከሚያደርጉ ነገሮችም መካከል እነሱ አንደኛው ናቸው። Compound መሆኑ ራሱ የራሱ የሆነ advantage አለ። እንደምታውቂው single apartment ሲሆንና compound ሲሆን ከ safety አኳያ አሁን እኛን በቃ በጣም ተወዳጅ የሚያደርጋቸው ነገር compound ስለሆነ እግረኛም መንገድ መኪናም ያለው ቢሆን ዝም ብሎ ዘው ብሎ አይገባም። እንደምታዩት ታይሻላል ግን እንደምታዩት 65 ሺህ ካሬ ላይ ያረፈ ትልቅ መንደር ነው።
ይታየኛል።
እነኛ 53 ቪላ ቤቶች ያልኩሽ ከዚህ በፊት ያስረከብናቸው ናቸው።
መሀል ላይ ያሉት።
አዎ ትክክል። ይሄ መንደር 1፣ መንደር 2፣ መንደር 3፣ መንደር 4 እና መንደር 5 የሚባለውን አሁን ይሄኛው፣ ይሄኛውና ይሄንኛው ነው።
አሁን የሚሸጡት ሶስቱ።
አዎ። አዎ። እና ይሄኛው አሁን ዋናው የሀይሌ ጋርመንት የሚወስደው መንገድ ነው። የተወሰነ ገባ ወደ 40 ሜትር ያህል ገባ ያለ ነው። ይሄ ደግሞ ያው ኮሪደር ልማት አብዛኞቻችን
ኮሪደር
አይነካውም።
አዎ፣ ይሄኛው ምንም የሚያሰጋ ነገር የለም። Almost ወደ 15 ሜትር ገብተዋል። ስለዚህ ቀሪው greenery ነው የሚሆነው። ሌላው ያው በሶስት ትላልቅ አደባባዮች መካከል ነው ያለው።
ምን ምን?
Site ኡ ራሱ እዚህ ጋር ለቡ መብራት ኃይል መስቀለኛ አለ፣ ሀይሌ ጋርመንት አለ፣ እዚህም ጋር ደግሞ ሌላ አደባባይ አለና ከነሱ መካከል መሆኑ advantage ኡ crowded እንኳን ቢሆን ወደፊት አማራጭ መንገድ መጠቀም ትችላለሽ ማለት ነው። እሱ ለየት ከሚያደርጋቸው ነገሮች መካከል ነው። ሌላው ያው እንዳልኩሽ ሱቆች አሉ የሚሸጡ compound ኡ። ስለዚህ ካፌ፣ ሬስቶራንት፣ ባንክ፣ ሱፐር ማርኬት any ነገር ብትፈልጉ ከ compound ሳትወጡ እሱን ማግኘት ትችላላችሁ። ሌላው እንደምታውቁት አዲስ አበባ ውስጥ በጣም real estate ላይ ችግር የሚሆነው የመኪና ማቆሚያ ነው።
አዎ፣ parking።
አሁን የ parking ደግሞ ከቤትሽ ለይተሽ የምታየው ነገር አይደለም። ስለዚህ እዚህኛው ላይ ለነዋሪዎቹ ወደ አምስት basement የሚያህል ቆፍረን አውጥተናል።
ከታች?
አዎ። ሁሉም መንደር ላይ የየራሱ ወደ አምስት basement የመኪና ማቆሚያ አለ። ለነዋሪዎቹ almost ወደ ሁለት የሚሆን፣ አንድ ቤት ለሚገዛ ወደ ሁለት የመኪና ማቆሚያ አለ። እዚህኛው ጋር ደግሞ ለእንግዳ ለ visitors ራሱን የቻለ ያለ።
Waiting የተቀመጠ መጠባበቂያ አለ።
አዎ፣ ለእንግዶቹ ይሄ ይኖራል። ሌላ ያው የውሃ፣ የመብራት እነሱ ናቸው። ያው መንግስትን provide የሚያደርግልን አለ። እኛም ደግሞ አውቶማቲክ የሆኑ ጀነሬተሮች ለእያንዳንዳቸው ብሎኮች provide አድርገናል። ለሊፍቶቹ ብቻ ሳይሆን ከየቤቶቹ ጋር connected የሚሆኑ ማለት ነው።
አይጠፋም መብራት?
አዎ፣ ቢጠፋም ያው backup አዘጋጅተናል። የውሃም ደግሞ በየመንደሮቹ የከርሰ ምድር ውሃ
አለ እንደዛ። Okay።
አሁንም site ላይ ብትሄዱ የከርሰ ምድር ውሃ ቆፍረን አውጥተናል። ስለዚህ የውሃም የመብራትም backup። አሁን የኛ almost ሁለተኛ floor ላይ መንደሮቹ በጠቅላላ ተገንብተው ካለቁ በኋላ ይህንን ይመስላሉ። የኛ ህንፃዎች ሁለተኛ floor ማለት እንደ ground floor እዩ። ይሄ ማለት የሱቆቹና የ parking ኡ አምስት የመኪና ማቆሚያ ያልኩሽ የነሱ ጣሪያ ማለት የመዋኛ ገንዳ፣ ለሶስቱም እድሜ ክልላት የሚሆኑ basketball መጫወቻ፣ ድንኳን፣ በሀዘንም በደስታም ጊዜ ድንኳን የሚጣልበት፣ ሃይማኖታዊ social activity ዎች በጠቅላላ የምታከናውኝበት እዚህ ሁለተኛ floor ላይ አዎ፣ ለየህንፃዎቹ ለየመንደሮቹ so provide ተደርጓል።
Open area አለው።
ስለዚህ በየህንፃዎቹ መካከል ደግሞ በቂ የሚባል ክፍተት ነው ያለው። ሁሉም ቤቶች natural light ventilation
አየር በደንብ መግባት የሚችልበት ሁኔታ ነው ያለው።
ቆንጆ view እንዲኖራቸው፣ ጨለማ ቤት የሚባል ነገር እንዳይኖረው ተደርጎ ነው ዲዛይን የተደረገው። ይህንን ይመስላል።
የ security ጉዳይ ደግሞ እንምጣ። Security የሚባል ነገር አለ። ህንፃው በምን መልክ ነው የሚጠበቀው?
ህንፃው እንዳልኩሽ በመንደር ውስጥ፣ በአንድ መንደር ውስጥ ሌሎች አምስት መንደሮች ስለሆነ ያሉት ሁሉም gated የሆነ ነው ያለው። ልክ እንደዚህ ማለት ነው። ይሄ አሁን ከዋናው መንገድ ወደ ስድስት የሚሆን መግቢያ መንገዶች አሉ። ከጀርባውም ደግሞ ሌላ አማራጭ መንገድ አለ። Crowded እንኳን በተለይ peak ሰዓት ላይ ጠዋትና ማታ ላይ እንደ አማራጭ መንገድ አሉ። ስለዚህ ወደ site ኣችን የሚገባ ከጀርባም ስድስት መግቢያዎች አሉ፣ ከፊት ለፊትም ስድስት መግቢያዎች አሉ። Total ወደ 12 ማለት ነው። ስለዚህ በ compound ውስጥ ሌላ compound ነው ከ safety አኳያ ያለው ማለት ነው።
የጥበቃው ምናምን security ካሜራዎች፣ የተለያዩ ነገሮች የሚቀመጡ ነገሮች አሉ።
እነሱ ይኖራሉ።
እነሱ ግድ ናቸው፣ የግድ አስፈላጊ ናቸው። Manage የሚያደርገው አለ ራሱ ህንፃውን በእናንተ በኩል ነው ወይስ የህንፃ አስተዳደርን በተመለከተ?
የህንፃ አስተዳደር።
አዎ፣ እስከ 2 ዓመት ድረስ እኛ ነን የምናስተዳድረው። ከዛ በኋላ ያው ለ property management hand over እናደርጋለን። በየወሩ የተወሰነ የሚጠበቅባቸው ነገር ይኖራል። ከዛ በዛ መንገድ ይቀጥላል ማለት ነው።
ራሳችሁ እስከሚለምዱ ታለማመዳላችሁ። Welcome ብላችሁ ለ2 ዓመት ልሸከም ብለሽ ያው መቼም አምሮሻል ሁሌ።
አምሮትም።
አንዴ ስጋ ማሬን ትለኛለች፣ አንዴ ሽሮ ማሬን ትለኛለች፣ አንዴ አንቺ አማርሽን ትለኛለች።
አንቺ አማርሽኝ።
እኔ አለሁ ይኸው መጥቻለሁ። ይሄን ቸክ ብለሽ ብያለሁ። ባለ ስንት መኝታ ነው የሚያምርሽ ግን?
እኔ ያው በልጆችም በቤተሰብም ብለስቴ ሰፋ ቦርቀቅ
ያለ መኝታ።
ያለ መኝታ።
ስለዚህ አምሮትሽን የሚቆርጥልሽ አንድ ቆንጆ ቤት ላሳይሻል።
እስቲ ያሳያት።
እስቲ እንየው።
አሳያት ብቻ አሳይን። እኔ ማየት ምን
ባለ ሶስት መኝታ ቆንጆ ዲዛይን ያለውን አሳይሻለሁ። ከዲያስፖራ ብሎክ ላይ ያው እችንም discount እንድትጠቀሚ። የኛ እንግዲህ typical floor plan የቤት አቀማመጣችን ይህንን ይመስላል። ሳሎን እና መኝታ ቤቶቹ arrange ያደረግናቸው ልክ እንደዚህ ከህንፃው immediate ነው፣ ቆንጆ view እንዲኖራቸው ማለት ነው። ዲዛይኖቹ ለየት የሚያደርጋቸው ሁለት በአደጋ ጊዜ መውጫ ደረጃ አላቸው። Fire rated የሆኑ ወደ አራት ሊፍቶች አላቸው። አንደኛው የእቃ ነው፣ ሶስቱ ደግሞ የሰው ናቸው። ስለዚህ አንደኛው እንኳን ቢበላሽ ሁለት backup lift ይኖራል ከአውቶማቲክ የሆነ ጀነሬተር ጋር ማለት ነው። ደረቅ ቆሻሻ መጣያ በየ floor ኦቹ አሉ። ወደ ታች ወደ ላይ ማየት አይጠበቅባችሁም። Mechanical room፣ mechanical duct አለ። ስለዚህ የውሃ ቆጣሪ፣ የመብራት ቆጣሪ፣ የኔ ነገር provide የሚደረግበት ማለት ነው። የእኛን እንግዲህ አሁን ዲዛይናችን የቪላ concept ነው። የቪላን typical የአበሻ አኗኗር ወደ አፓርትመንት ነው የቀየርነው። ይሄ ማለት service quarter አለ፣ ከዛ ደግሞ የዋናው ቤት አለ። ከዋናው ቤት ደግሞ የመኝታ ቤት ዞን እና የ entertainment zone ብለን እንለየዋለን። ለምሳሌ ልክ እንደተገባው service quarter ውስጥ ማለት ነው ከሶስት መኝታ ተጨማሪ የሰራተኛ መኝታ በውስጥ በኩል የራሱ የሆነ መታጠቢያ አለው። የራሱ የሆነ በሌላኛው side ደግሞ laundry አለ፣ closed kitchen አለ። በሱ በኩል ደግሞ የራሱ የሆነ balcony አለው። ስለዚህ ከሰል ማያያዝ ብትፈልጊ የምታሰጪው ሽሮ በርበሬ ይሄ ነገር ቢኖር በቃ የራስሽ ጓሮ ማለት ነው።
ወደ ውጪ? አዎ።
ልክ እንደዛ አለ። ይሄንን ሳምንት 15 ቀን እንኳን ከተማ ውስጥ ባትኖሩ እና ይችን ዘግታችሁ ለ privacy እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ልክ እንደተገባ ደግሞ ሰፊ lobby corridor ይኖራል። በሱኛው በኩል living dining ሳሎን ይኖራል።
ዋናው
አዎ፣ በውጭ በኩል ደግሞ የራሱ የሆነ balcony ያለው እዚህ ጋር ሰፊ ሳሎን ስለሆነ ሰፊ መስኮት ስለሆነ የምንጠቀመው natural light ventilation ቆንጆ view እንዲኖረው ተደርጎ ነው። ስለዚህ ወንበር ጠረጴዛሽን አድርገሽ እዚህ ጋር enjoy ማድረግ
ውጭ ላይ
ውጭ ወጥተሽ በረንዳ ላይ።
ትችላለሽ ማለት ነው። አዎ። እዚህ ጋር ተጨማሪ storage አለ። አንደኛው መኝታ፣ ሁለተኛው መኝታ አለ። Common የሆነ bath አለው። እዚህ ጋር ደግሞ master bedroom በውስጥ በኩል የራሱ የሆነ መታጠቢያ ያለው ማለት ነው። እንግዲህ አምሮት ያስወጣ ብዬ ማስበው
በጣም አምሮት ያስወጣል። ይሄ እንግዲህ ያለው ሰው እንግዲህ በደንብ ገንዘቡን ይዞ አንዳንድ ጊዜ ገንዘብ ሲቀመጥ ያው የቀነሰ ነው ዋጋው የሚሄደው እና ንብረት ላይ ያረፈ ነገር ትልቅ ነገር ትልቅ ነገር አትርፈው ቢሸጡት ቢያከራዩት ምን ቢሉት ለራሳቸውን ቢያቆዩት ትልቅ asset ነው ቤት ብዬ ነው የማስበው። እና እንግዲህ እሱ አምሮት እንደተጠበቀው ነው።
ትክክል።
ለጠቅላላ እውቀት እኔን አይተሻል፣ ቤቱን አይተሻል፣ ተመልካቾችን እያየን ነው እኛ ያለሽ እና ትልቅ ነገር ነው ገንዘብ ይዞ ቁጭ ከማለት መግዛቱ በጣም ተመራጭ ነው ብዬ ነው የማስበው።
አይቼሻለሁ።
እና ስቱዲዮ አለ፣ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ አላችሁ። አሁን እጅሽ ላይ ያለው አሁን ለዚህ ለ5 ለ6 ቀን የሚቆየው ቤቶች የትኛው የትኛው ነው?
ሁሉም available ናቸው። ባለ አንድ መኝታው አሁን የአንድ ሳምንት discount ያልኩሽ ባለ አንድ መኝታው ከ431 ሺህ ብር ጀምሮ ቅድመ ክፍያ available ናቸው። የባለ ሁለት መኝታው ደግሞ ከ682 ሺህ ብር ጀምሮ፣ ባለ ሶስት መኝታው ደግሞ ከ870 ሺህ ብር ጀምሮ available፣ ቅድመ ክፍያ ማለት 8%።
8% ኡ። ከዛ በኋላ ግን እነሱ ተጨማሪ ብር እጃችን ላይ ያለ ባንክም ከማስቀምጠው ተጨማሪውን ከፍዬ የተወሰነውን እንትን እያልኩ የተገላገልኩ ለሚሉ ደግሞ discount አለው በደንብ ማለት
ተጨማሪ ደግሞ ቅናሽ አለው ማለት ነው።
በከፈሉ ቁጥር።
ስለዚህ ሁለት ቅናሽ ነው ያለው። አንዱ በካሬ 19 ሺህ ብር ቅናሽ ነው። ይቺ 5 ቀን የመጣችው ለገዢዎች offer የሆነው ማለት ነው። ይሄ አንድ። ሁለተኛው ደግሞ ከ8% ኡ በላይ መክፈል ለሚችል ሰው ደግሞ ተጨማሪ ቅናሽ አለው የሚለው ነገር።
ከ10% እስከ 30% ደግሞ እንደሚከፍሉት በላይ።
ተጨማሪ ከ8% ክፍያ በላይ መክፈል እንፈልጋለን የሚሉ ሰዎች፣ እጃችን ላይ ያለ የሚሉ ሰዎች ካሉ ግን ከዛ በላይ መክፈል ከቻሉ ከ10% እስከ 30% ድረስ discount አላቸው። ስለዚህ ሁለት discount ነው ይዘን የመጣ ነው።
ትክክል።
አይ ይሄ በደንብ አምሮት ይቆርጣል።
ቆንጆ አይደል?
ይወጣልኛል፣ ወጥቶልኛል።
ከዚህ በኋላ እንግዲህ ታሰላስለውና እኛም ማሰላስላለሁ፣ እኔም ማሰላስላለሁ፣ እናንተም ማሰላስሉ። በደንብ ይሄን መረጃ በደንብ ይዛችሁ ለመወሰን እንግዲህ ነገ ዛሬ ሳትሉ ወስናችሁ ዲኤምሲ ሪል ስቴት መጥታችሁ፣ ለቡ መብራት ኃይል መስቀለኛው ላይ ነው የሚገኘው። እንግዲህ የዲኤምሲ ሪል ስቴት ያለበት ቦታ ማለት ነው። የምትፈልጉ ሰዎች፣ ሀሳብ ያላችሁ ሰዎች ነገ ዛሬ ሳትሉ አንድም በዚህ ቅናሽ መጠቀም፣ ሁለትም ደግሞ ተጨማሪ ከፍሎ በ discount ኡ ተጠቃሚ እንድትሆን ነው መጠቆም የምፈልገው። የምትፈልጉትን መረጃ እንግዲህ ካሉት የ sales ባለሙያዎች ጋር እየተገናኛችሁ የምትፈልጉ ህጋዊ መረጃዎችን ሁሉ check አድርጋችሁ በራሳችሁ መንገድ እንድትወስኑ ነው። እኔ መረጃ ነው የምሰጠው። ሌላውን ግን አጣርቶ check አድርጎ ሁሉን ህጋዊ ነገሮችን check አድርጎ መግዛት ደግሞ የእናንተ የገዢዎች ፋንታ ነው ብዬ ነው የማስበው። የገኒን ቪዲዮ አይተን ነው ብለው ለሚመጡ ሰዎች ምንድን ነው የምታደርጉላችሁ offer? እፈልጋለሁ እኔ ተመልካቾቼን እንድትንከባከቡልኝ።
ልክ እናንተን በደንብ ተንከባክበን information እንደሰጠን እነሱንም ደግሞ ገነት ላይ አይተን ነው ለሚሉ ቢያንስ ለ20 ደንበኞች special የሆነ treatment ይኖራቸዋል ማለት ነው። ሲመጡ surprise ነው።
ይሄም ሌላ surprise።
ይሄም ሌላ surprise።
Surprise ላሳይሽ ብዬ መጥቼ በ surprise የተዘጋ ፕሮግራም ነው። በጣም ነው የማመሰግነው ስለሰጠሽን መረጃ እጅግ በጣም አመሰግናለሁ። እኔ እሄዳለሁ የተለያዩ ቦታ ላይ check እያደረኩ ነው። በነገራችን ላይ በየቦታው የተለያዩ ሪል ስቴቶች ላይ ሁሉም ጋር ሲሄድ የተለያየ መረጃ ነው፣ የተለያየ
ይሄ የራሳቸው
አዎ አሰራር አላቸው እና ትልቁ ነገር ቅናሹ፣ ሁለተኛ ነገር ብዙ ለከፈለ percent ቅናሹ፣ ሶስተኛ ነገር ደግሞ በዶላር የሚለው deal የነበረው በፊትም በጣም ብዙ ሰው discourage ያደረገው ነገር I think እዚህም የለም። እሱን ለማጣራት ችለናል። ሌላው ደግሞ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ አለ። ከ56 ካሬ ጀምሮ እስከ 190 ካሬ ድረስም እንደዚሁ የቀረበላችሁ offer ነው። እነኝን እንግዲህ ይችን በዚህ አጭር ጊዜ ውስጥ ቶሎ ወስናችሁ ያሰባችሁ ካላችሁ ወደ ተግባር፣ ያላሰባችሁ ካላችሁ ደግሞ ተነጋግራችሁበት ያለውን ነገር አይታችሁ ደግሞ ወስናችሁ ብትገዙት አንዳንድ ጊዜ ጊዜ ገንዘብ ጊዜ ወርቅ ነው።
ወርቅ ነው።
ጊዜ ውጤት ነው። ጊዜ ደግሞ failure ም ነው ብዬ ነው የማስበው እና በጊዜያችን እንድትጠቀሙ ነው መግለጽ የምፈልገው። እንዳልሽውም ዲኤምሲ ሪል ስቴት ያልተገነባ አንሸጥም ብለዋል። መገንባቱን check አድርጋችሁ ግዙ። ይህ ነው ማለት የምፈልገው። አመሰግናለሁ በጣም።
መተሽ ለጋበሽ እና አንቺም ለሰጠሽ መረጃ ከልብ አመሰግናለሁ። ይሄ በእኔ ብቻ የሚወሰን አይደለም። ሄደሽ ከባለቤትሽ ጋር መማከር አለብሽ። ያለሽን መረጃ በደንብ ማጥራት ይፈልጋል። አንደኛ እዚህ ስመጣ ከሌላ ሰው ከምትሰሚ ይበልጥ ከአንቺ ከትክክለኛ ቦታ ላይ ማግኘት የተሻለ ነው፣ ለውሳኔም ስለሚጠቅም። ስለዚህ ልሂድ ልማከር፣ ከዛ ደግሞ ጥሩ ነገር ከተገኘና ወደ ተሻለ መወሰን የምችልበት ሁኔታዎች ካለኝ ደግሞ መጥቼ ከእናንተ ጋር እንደ ቤተሰብ የምቀላቀልበት ሁኔታ ይኖራል።
በጣም
ስለ መረጃው ግን አመሰግናለሁ።
በጣም እናመሰግናለን። እንግዲህ ያው የምትፈልጊው መረጃ አግኝተሻል።
እውነት ነው።
By the way መረጃ በየትኛውም ሂሳብ አይናቅም።
አይናቅም።
ሰው ቢገዛም ባይገዛም መረጃ አሪፍ ነው።
እውነት ነው።
ገብቶሻል። መረጃ አይደል መጀመሪያ ጭንቅላታችን ውስጥ የሚገባው፣ ለመግዛት እንድናስብ የሚያደርገን መረጃ ነው። So በቂ መረጃ አግኝተሻል።
በደንብ።
ለእኔም በቂ መረጃ አግኝቻለሁ፣ ለእናንተም በቂ መረጃ ሰጥተናል ብዬ ነው የማስበው። እንግዲህ ያሰባችሁ አሰላስላችሁ ወስናችሁ እንድትገዙ መግለጽ እፈልጋለሁ። የዛሬ ፕሮግራማችን ይህን ይመስል ነበር። እንግዲህ ያው የገኒ ቤተሰብ reality show ላይ የቀረባችሁት ያኛው የልብ እውነት ዩቲዩብ ቻናሌን hack አድርገውብኛል እንደሰማችሁት እና ቶሎ ቶሎ አዲሱ ዩቲዩብ ቻናሌን subscribe እያደረጋችሁ ቤተሰብ ሆናችሁ ወደ ቀድሞ ቦታ እንድመለስ አደራ ማለት እፈልጋለሁ። Link ኡን description ና comment ላይ አስቀምጬላችኋለሁ።
Subscribe።
እንገዳገዳለን እንጂ እኛ አንወድቅም። ዛሬ ጨርሰናል። ሰላም ለእናንተ።